ሰላም ጤና ይስጥልን። በሀገር ውስጥና በተለያዩ ክፍለ ዓለማት ሆናችሁ የምትከታተሉን የንቁ ሚዲያ ቤተሰቦቻችን፣ ይህ ንቁ ዜና ነው። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ሜሮን ተፈራ ነኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ አጠቃላይ ሰበካ መንፈሳዊ ጉባኤ 41ኛው ዓለም አቀፍ መደበኛ ስብሰባ ዛሬ ከጥቅምት 7 ቀን ጀምሮ ለ6 ተከታታይ ቀናት ያካሂዳል።
41ኛው የሰበካ መንፈሳዊ ጉባኤ በጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ እየተካሄደ ይገኛል። በመርሃ ግብሩ ላይ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት ተገኝተዋል። በመርሃ ግብሩ የመክፈቻ መልእክት ያስተላለፉት ቅዱስ ፓትርያርኩ ሀገራዊ ሰላምን ማጣታችንን አንስተው ተናግረዋል። በመልእክታቸውም ሕዝባችን እርስ በርስ እየተላለቀ ነው፣ ይህም በእኛ ክፍተት ነው በማለት ለተሳታፊዎቹ አባቶች አሳስበዋል። እዚህም እዚያም በየቀኑ እየረገፈ ያለው በመስቀላችን ያጠመቅነው ማዕተበ ክርስትና ያሰርንለት ለእግዚአብሔር መንግስት አጭተን ያዘጋጀነው ቤተ ክርስቲያንን ተረክቦ ሊያስቀጥልልን ዓይናችንን የጣልንበት ተስፋ የሚያደረግንበት ልጃችንና ወገናችን ነው ያሉ ሲሆን ዝም ብሎ ማየቱ ግን ሁሉንም እንደሚያስጠይቅ አስገንዝበዋል። የተጣሉበትን ነገር አናውቅም፣ ሁለቱም ግን የእኛ ልጆች መሆናቸውን እናውቃለን ያሉት ቅዱስነታቸው ፍጅትና እልቂት ይጎዳናል እንጂ አይጠቅመንም ሲሉ ተናግረዋል። ሕዝባችን በአሁኑ ጊዜ ሕይወቱን፣ ንብረቱን፣ ሚስቱንና ልጁን፣ ቤተሰቡንና ሰላሙን እያጣ ነው። ስለዚህ እኛም በቃል ከማጽናናት በዘለለ ቤዛ ሆኖ እስከ መሰጠት ልንራመድ ይገባናልም ብለዋል። የቀጥታ ስርጭቱን በሚዲያችን ማግኘት ይችላሉ።
በቦሌ አራብሳ ዋሻ አቡነ ገብረ መንፈስ ቅዱስና ቅድስት ኪዳነ ምሕረት ቤተ ክርስቲያን ከ16 ሚሊዮን ብር በላይ ወጪ የሚጠይቅ ቤተ ክርስቲያን ለመጀመር ፍቃድ እንደተሰጠ ተገለጸ። መምህር ሞገሱን ያለው ተጨማሪ አለው።
መጽሐፍ ቅዱስ የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን እንደሚለው በቦሌ አራብሳ ዋሻ አቡነ ገብረ መንፈስ ቅዱስና ቅድስት ኪዳነ ምሕረት ቤተ ክርስቲያን የተከናወነው ይኸው የመጽሐፍ ቅዱስ ቃል ነው። የደብሩ ምእመናን ለቤተ ክርስቲያን መስሪያ የሚሆነው ከገበሬዎች መሬት ትንሽ ትንሽ እየገዙ እያጠራቀሙ ይገኛሉ። በዚህም ትንሽ ትንሽ እየገዙ ባጠራቀሙት መሬት ላይ ከ16 ሚሊዮን ብር በላይ የሚያወጣ ታላቅ ህንጻ ቤተ ክርስቲያን ሊገነቡም ተነስተዋል። በዚህ ህንጻ ቤተ ክርስቲያን ላይ ከሚወጣው ወጪ በተጨማሪ ያቀዱትን ህንጻ ቤተ ክርስቲያን ለማሳረፍ በካሬ እየገዙ ከሚያጠራቅሙት መሬት አሁን 500 ካሬ እንደሚቀራቸው ተናግረዋል። በመሆኑም ሁሉም ምእመናን እንዲሳተፍም ጥሪያቸውን አቅርበዋል።
ታላቁ የቅኔ ሊቅ መጋቢ ጥበባት የኔታ ዲበኩሉ ጌጡ በ99 ዓመታቸው ከዚህ ዓለም ድካም አረፉ። ሶስና ተስፋዬ።
ታላቁ የቅኔ ሊቅ መጋቢ ጥበባት የኔታ ዲበኩሉ ጌጡ በ99 ዓመታቸው ከዚህ ዓለም ድካም አርፈዋል። የቀብር ስነ ስርዓቱም ብፁዕ አቡነ ኤርሚያስ የክብር ዶክተር፣ የሀገረ ስብከትና የወረዳ ቤተ ክህነት የስራ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ የየኔታ ዲበኩሉ የመንፈስና የስጋ ልጆቻቸው በተገኙበት በመቄት ወረዳ በጥንታዊቷ ደብረ ጽዮን ወቂጣ ማርያም ቤተ ክርስቲያን ትላንትና ተፈጽሟል። በተለያዩ የሀገሪቱ ክፍል የሚገኙ አንጋፋና አዛውንት የቅኔ መምህራን ከእርሳቸው እንደወጡ የሚነገርላቸው የኔታ ዲበኩሉ የዋድላን ቅኔ አገባብ ከዮሐንስ ገብላዊ በኋላ እርሳቸው ይጠቀሱበታል የሚባሉት የቅኔው መድበል የአገባቡ አባት የወቂጣ ማርያሙ የኔታ ዲበኩሉ ስርዓተ ቀብር ተፈጽሟል። ሊቁ መላ ዘመናቸውን ለቅኔ የገበሩ፣ ቅኔን ለፈጣሪ መስዋዕት አድርገው ሲያቀርቡ የኖሩ፣ ሌሎች ሊቃውንትን በቅኔ የፈጠሩ ሊቅ እንደነበሩ የሕይወት ታሪካቸው ያስረዳል። የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ የክብር ዶክተር ባስተላለፉት አባታዊ መልእክት ሊቃውንት ትምህርታቸው ምግብ ነው፣ ያለመልማል፣ ጸሎታቸው ለኃጥአን መጠለያ ጥላ ይሆናል ብለዋል። ብፁዕነታቸው አክለውም ዓለማዊነት እየበዛ ባለበት ምድር በሕይወት የምንኖረው የኔታ ዲበኩሉና እርሳቸውን የመሰሉ ደጋግ አባቶች ስላሉን ነው ብለዋል። ዘገባው የሰሜን ወሎ ሀገረ ስብከት ነው።
በአውስትራሊያ ሜልበርን የሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ደብረ ሰላም መድኃኔዓለም ቤተ ክርስቲያን የጎርፍ አደጋ ደረሰበት።
በምስራቅ አውስትራሊያ ሀገረ ስብከት በሜልበርን ከተማ የሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ደብረ ሰላም መድኃኔ ዓለም ቤተ ክርስቲያን የጎርፍ አደጋ እንደደረሰበት ተገልጿል። ቀማሪ ብሮንግ አካባቢ ባለው ወንዝ ውሃ ሙላት ምክንያት በደረሰው የጎርፍ መጥለቅለቅ በአካባቢው ባስከተለው አደጋ ይኸውም ቤተ ክርስቲያን ጉዳት የደረሰበት መሆኑ የደብሩ ሰበካ ጉባኤ አስታውቋል። በደረሰው ጉዳት ምክንያት ለጊዜው አገልግሎት ለመስጠት ምቹ ባለመሆኑ ወደፊት አገልግሎቱን በተመለከተ ሰበካ ጉባኤው የሚያስታውቅ መሆኑን ተዋሕዶ ሚዲያ ማዕከል ያገኘው መረጃ ያመላክታል። ጥቅምት 7 2015 ዓ.ም ከንቁ ሚዲያ ተዘጋጅቶ ወደ እናንተ ሲደርስላችሁ የነበረው ንቁ ዜና ይህንን ይመስል ነበር። ዜናዎቹን አዘጋጅቼ ወደ እናንተ ሳደርስላችሁ የቆየሁት እኔ ሜሮን ተፈራ ከመላው ስቱዲዮ ባለሙያዎች ጋር በመሆን ነበር። ሰላም ቆዩ።